አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር 103 ሚሊዮን ብር የተጣራ ትርፍ ማግኘቱን አስታወቀ። ማህበሩ ከ62 ሺህ በላይ አባላት እንዳሉት የገለጸ ሲሆን 40% የሚሆኑት አባላቱ ደግሞ ሴቶች መሆናቸውን ጠቅሷል። በጉዳዩ ላይ ዝርዝር አለን።
በ1999 ዓ.ም በ41 አባላትና በ15 ሺ ብር የተመሰረተው አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በአሁኑ ሰዓት 103 ሚሊዮን ብር የተጣራ ትርፍ ማግኘቱን የተቋሙ ዋና ስራ አስኪያጅ አቶ ዘሪሁን ሸለመ ለጋዜጠኞች በሰጡት መግለጫ አስታውቀዋል።
ህብረት ስራ ማህበራችን በዚህ ዓመት የተጣራ ትርፍ 103 ሚሊዮን ብር ያተረፈ ሲሆን፣ በህብረት ስራ ማህበራት አዋጅ መመሪያ መሰረት 30% የመጠባበቂያ እንዲሁም 5% ለማህበራዊ አገልግሎት ተቀንሶ ለአባላት በህብረት ስራ ማህበራችን አንድ ዓመትና ከዛ በላይ ለቆዩ አባላት በአንድ share ዕጣ 30.7% በመቶ የትርፍ ክፍፍል የሰጠ ሲሆን፣ ይህም ከአንዳንድ ትልልቅ ባንኮች የተሻለ የትርፍ ክፍፍል የሰጠ ማህበር ነው።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የቁጠባ መጠኑን በማሳደግ አሁን ላይ 2.3 ቢሊዮን ብር መድረሱን በመግለጽ በዚህም ከአንድ አይነት ቁጠባ ወደ ስምንት አይነት የቁጠባ አይነቶች ማሳደጉን ነው ኃላፊው የገለጹት።
ህብረት ስራ ማህበራችን የቁጠባ መጠኑን ከፍተኛ ሁኔታ ያሳደገ ሲሆን፣ ከአባላቱ ብቻ ቁጠባን በማሰባሰብ የሀብቱን መጠን ከ15,236 ብር ወደ 2.3 ቢሊዮን ብር ቁጠባ የተገኘ ሀብት ማሳደግ የቻለ ሲሆን፣ የሚሰጠውንም የብድር ቁጠባ አይነት ከአንድ አይነት ቁጠባ ወደ ስምንት የቁጠባ አይነቶች በማሳደግ ህብረተሰቡን የቁጠባ ባህል እንዲያድግና ቁጠባ በህፃናትም ጭምር እንዲቆጥቡ በማድረግ የቆጣቢ ህፃናትን ቁጥርም ወደ 4410 በማድረስ ህፃናቱ 9 ሚሊዮን ብር እንዲቆጥቡ አስችሏል።
ዛሬ ላይ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ለአንድ አባል 2 ሚሊዮን ብር በማበደር በአሁኑ ሰዓት ከ16 ሺህ ለሚበልጡ አባላቶቹ የ2.8 ቢሊዮን ብር ብድር ማበደሩን ነው የጠቆሙት።
ለአንድ አባል እስከ ብር 2 ሚሊዮን ብር ድረስ በማበደር በአሁኑ ሰዓት ህብረት ስራ ማህበራችን ከ16 ሺህ ለሚበልጡ አባላት ከ2.8 ቢሊዮን ብር በላይ ብድር በመስጠት ከዚህ ውስጥ 1680 አባላት የቤት ባለቤት ሲሆኑ፣ 2318 አባላት ተበድረው መኪና በመግዛት ዛሬ በከተማችን የምናየው በራይድ እና በተለያዩ የትራንስፖርት ስራ ተሰማርተዋል። በተጨማሪም 4448 አባላት ተበድረው በንግድ ስራ የተሰማሩ ሲሆን፣ 199 አባላት ደግሞ ተበድረው ትምህርታቸውን በሁለተኛና ሶስተኛ ዲግሪ መማር ችለዋል።
ማህበራዊ ኃላፊነቱን ከመወጣት አንጻር ተቋሙ በርካታ ስራዎችን በማከናወን ላይ መሆኑን በመግለጽ የአቅመ ደካሞችን ቤት ማደስና አቅም የሌላቸው ልጆችን የማስተማር ስራዎችን በመስራት ላይ መሆኑን አቶ ዘሪሁን ተናግረዋል።
ከህብረት ስራ ማህበራችን መመሪያ አንዱ ደግሞ ለሌሎች ማሰብ ስለሚል ከምናገኘው ትርፍ ላይ በየዓመቱ በማስቀረትና በችግር የተጋለጡ ህጻናት፣ ሴቶችና አረጋውያንን ድጋፍ በማድረግ ለልጆች የትምህርት ቤት ክፍያ በመክፈል፣ ቤት በማደስና መጸዳጃ ቤት በመገንባት ድጋፍ እየሰጠን እንገኛለን።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የተመሰረተበትን 15ኛ ዓመት በመጪው መጋቢት ለማክበር መዘጋጀቱ የተነገረ ሲሆን ተቋሙ ይህንን ምክንያት በማድረግ ለሀገር መከላከያ ሰራዊት የገንዘብና የአይነት ድጋፍ ማድረጉን በጋዜጣዊ መግለጫ ወቅት ሰምተናል።